እንደምታውቁት በመጽሐፍ ቅዱስ ውስጥ የመጀመሪያው መጽሐፍ ዘፍጥረት ነው። ዘፍጥረት የሚለው ቃል ረሺት ከሚባል ከዕብራይስጥ ቃል የመጣ ሲሆን ትርጓሜውም መጀመሪያ ማለት ነው። እጅግ በጣም ብዙ ታሪኮችን በዘፍጥረት መጽሐፍ ውስጥ ታገኛላችሁ። እናም አንዱን ታሪክ አንስቶ ምን ማለት እንደሆነ ማውራት ቀላል ነው። ነገር ግን ይህን መጽሐፍ ጠቅለል ባለና ነገሮችን እንዴት እንደተደራጁ ማየቱ ምርጥ መንገድ ነው። የዘፍጥረት መጽሐፍ በሁለት ዋና ክፍሎች የተከፈለ ነው። ከምዕራፍ 1 እስከ 11 ባለው ስለ እግዚአብሔር እና ስለ ዓለም ታሪክ ይናገራል። እናም በሁለተኛው ክፍል ደግሞ ስለ እግዚአብሔርና ስለ አብርሃም ቤተሰብ ከምዕራፍ 12 እስከ 50 ባለው ይናገራል። እናም እነዚህ ሁለቱ ክፍሎች እንዴት ነው የሚዛመዱት? ይህ የመጽሐፉን መልእክት የምታገኙበት ቦታ ነው። የመጀመሪያውን ክፍል እንመልከት። የመጀመሪያው የዘፍጥረት ክፍል ስለ ፍጥረት ታሪክ ይጀምርና እግዚአብሔር ሁሉን እንደፈጠረ እንዲሁም ይህ ሁሉ እንዴት እንደሆነ ያወራል። ይህ ክርክር የሚመጣበት ነው። እግዚአብሔርም ጨለማና የማይመቹ ውሃማ ስፍራዎችን ሁሉ ለሰው ልጆች መበልጸጊያና መስፋፊያ ወደ ሆነ ውብ ስፍራ ይቀይረዋል። እጅግ በጣም ግሩም ነው። የፈጠራቸው ነገሮች ሁሉ መልካም እንደሆኑ በተለያዩ ሰባት ጊዜዎች ተናግሯል። እናም ይህም ክፍል የመጀመሪያዎቹ ሰዎችን የምናገኝበት ነው። እነርሱም አዳምና ሔዋን ናቸው። እነዚህ ሁለቱም ግለሰቦች ናቸው፣ ነገር ግን ተወካዮችም ናቸው። አዳም ማለት በዕብራይስጥኛ የሰው ልጅ ማለት ነው። ሔዋን ማለት ደግሞ ሕይወት የሚል የዕብራይስጥ ቃል ነው። እናም እግዚአብሔር በራሱ አምሳያ ፈጠራቸው። በሌላ አገላለጽ የሰው ልጅ የፈጠረውን ፈጣሪ አፈጣጠር መልካምነትና ባህሪ ለዓለም ያንጸባርቃል። የሰው ልጆች ለመባዛት፣ ባህልንና ጎረቤትን ለመመስረት፣ ጥበብንና የአትክልት ቦታዎችን እንዲሁም ሌሎችን ለማድረግ የታለሙ ናቸው። ነገር ግን እግዚአብሔር አንድን ማስጠንቀቂያ ሰጣቸው። ይህም ስለ መልካሙና ስለ ክፉ ዛፍ ነበር። እናም የዚህን ዛፍ ፍሬ እንዳትበሉ አሊያም ትሞታላችሁ አላቸው። ይህ ሁሉ ምን ማለት ነው? እስከ ዛሬም ድረስ እግዚአብሔር ምን መልካም እንደሆነ የሚገልጽልን ብቸኛው ነጋሪያችን ነው። እግዚአብሔር ስለ ክፉና ስለ መልካሙ ያውቃል። ነገር ግን ይህ ዛፍ ምርጫን ይወክላል። እነዚህ ሰዎች እግዚአብሔር ለይቶ ስለነገራቸው መልካሙና ክፉ ያምኑት ይሁን ወይስ እድሉን አግኝተው ለራሳቸው መልካሙንና ክፉን በራሳቸው መንገድ ይገልጻሉ? አዳምና ዮሐን የተከለከሉትን በሉት። ይህ ድርጊት ስለ ኃጢአት ዋነኛው የሆነ መጽሐፍ ቅዱሳዊ ማብራሪያ ነው። የሰው ልጆች ያለ እግዚአብሔር ምን መልካምና ምን ክፉ እንደሆነ መግለጽና ማወቅ አይችሉም። እናም ከዚህ በኋላ ነገሮች ሁሉ እየከፉ መጡ። ከምዕራፍ 3 እስከ 11 ባለው የሰው ልጆች መዝቀጥንና መክፋትን ያሳያል። በአዳምና በዮሐን መካከል መተማመን ጠፋ። ነገር ግን በመጀመሪያ አስቀድሞ አዳምና ዮሐን እርቃን መሆናቸውንና አለማወቃቸውን እናውቃለን። ነገር ግን አሁን መተፋፈር ጀመሩ። ይህ ሁሉ አደጋ ነው። አዳም ምን ክፉና ምን መልካም እንደሆነ የሚገልጽበት መንገድ ከዮሐን ሊለይ ይችላል። እናም ተሸሸጉ። ስለ ፈተና የሚያወራ ሌላ ታሪክ አለ። ቃየን በወንድሙ አቤል ቅናተኛ የሆነ ሰው ነበር። በመጨረሻም ይገለዋል። ከቃየን በኋላ ደግሞ ላሜ የሚባል ሰውን እናገኛለን። ላሜ ሚስቶቹን እንደ ንብረት የሚያከማች ሰው ነበር። ይህ ሰው ከቃየን ይልቅ ክፉ ነበር፣ በራሱም የሚኮራ ነው። ነገሮች ሁሉ ከዘርዘር እየከፉ መጡ። እናም እግዚአብሔር ለጥፋት ወሰነ። በእግዚአብሔር ቁጣ ምክንያት የመጣውን ጎርፍ ታሪክ ማየት እንችላለን። ይህ በእውነቱ እግዚአብሔር ለዓለሙ ስላለው ርኅራኄና ዓለሙንም ወደ መልካም ለማምጣት ያለውን ስሜት ያሳያል። እናም ዓለምን በጎርፍ አጸዳው። ነገር ግን የተስፋ ጭላንጭል አለ። ኖህንና ቤተሰቦቹን መረጣቸው።
በዚህም ጀልባ አዳናቸው። ስለ እንስሶቹም መዘንጋት የለብንም። እናም ኖህና ቤተሰቦቹ በአዲስ የሰው ልጅነትን ይመልሳሉ። ኖህ ታላቅ ሰው ነው። ብዙ ጊዜ ሰዎች የማያውቁት ነገር አለ። ይህ ለኖህ ከባድ ጊዜ ነበር። ኖህ ከጀልባው በመውጣት የወይን ተክልን ይተክላል፣ ድንኳንም ይሰራል፣ እናም ሌሎችንም ነገር ያደርጋል። ከዚህም ጀምሮ ሰብአዊነት እንደገና ጀመረ። ነገር ግን ነገሮች ሁሉ እንደ ቀድሞ መጥፎ ናቸው። የመጨረሻው ታሪክ ደግሞ የባቢሎን ማማ ነው። በዚህ ታሪክ ውስጥ ህዝቦች ሁሉ ተሰብስበው በአንድነት አዲስ ቴክኖሎጂ ሲጠቀሙ እናያለን። ጡብ አላቸው፣ ለየራሳቸውም ስም ሰየሙ። እናም ይህን ከተማ በትልቅ ማማ አምላካቸውን ለመንካት አስቦ ገነቡት። ነገር ግን እግዚአብሔር ይህ ከተማ ክፉ እንደሆነ ስላወቀ በምህረቱ በተናቸው። እናም ሰዎች ከጊዜ ወደ ጊዜ ተመሳሳይ የሆነ ሐሳብ ነበራቸው። ሰዎችም ከእግዚአብሔር ውጭ የሆነ የራስ ገዝ አስተሳሰብ ስለነበራቸው መልካሙንና ክፉን ነገር በራሳቸው መንገድ ይተረጉሙታል። የዚህም ውጤቱ አሳዛኝና ሞት ወደሆነ ዓለም ነው። ይህ ነገር ሁሉ የሚገርም ነው። አሁን ለሰው ልጆች ሁሉ ተስፋ ይኖራቸው ይሆን? ይህን ጥያቄ የሚመልሰውንና የዘፍጥረት መጽሐፍ ሁለተኛ የሆነውን ክፍል በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። አብሬያችሁ የነበርኩት ታምራት ነበርኩኝ። ይህን channel subscribe በማድረግ አብራችሁን ቀጥሉ።